በመጽሐፍ ቅዱስ ታሪክ ውስጥ በፍጹም ልብ ፈጣሪን መውደድና ባልንጀራን መውደድ እንዴት ያለ ነው ለሚሉ ጥያቄዎች በርካታ ምሳሌ ተሰጥቶበታል። ከነኚህ ምሳሌዎች መካከልም በወንጌላዊ ሉቃስ ከተጻፈው ታሪክና በራሱ በኢየሱስ ክርስቶስ ምሳሌ ተደርጎ ከቀረበው ምሳሌ መካከልም የደጉ ሳምራዊ ታሪክ ተጠቃሽ ነው።
በዚህ ክፍል ላይ እንግዲህ አንድ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ የወረደበትን ሁኔታ እንመለከታለን። እንግዲህ ከኢየሩሳሌም እስከ ኢያሪኮ 1 ኪሎ ሜትር ገደማ እንደዛ የሚያህል ቁልቁለት ነው። እዛ ጋር ወንበዴዎች አግኝተው ይህንን ሰው ይደበድቡታል። በሞትና በሕይወት መካከል እያለ ጥለውት ይሄዳሉ። አንድ ካህን በዛ በኩል ሲያልፍ ያየዋል፣ ይመለከተዋል። በደንብ ካየው በኋላ ነገር ግን ሊረዳው አልቻለም፣ አልፎት ይሄዳል። በኋላም ደግሞ ከሌዊ ወገን የሆነ አንድ ሌዋዊ ይመለከተዋል፣ ያየዋል። እሱም እንደዚሁ ሳይረዳው ምንም ነገር ሳያደርግለት አልፎት ይሄዳል። በሶስተኛ ደጉ ሳምራዊ ወይም ሳምራዊ ሰው በዚያ በኩል ይመጣል። ነገር ግን እሱ አይቶት እንደቀደሙት ጥሎት አልሄደም። ሊረዳው ቀረበ፣ ቁስሎቹን በእጁ ነካ፣ በላዩ ላይም ዘይት አፈሰሰ። እንደዚሁም ደግሞ እስኪድን ድረስ የሚያስፈልገውን ዋጋ ሁሉ ከፍሎ ይሄ ሰው እንዲድን፣ ይሄ ሰው እንዲቆም፣ ይሄ ሰው መልሶ ወደ ሕይወት እንዲመጣ እንደረዳው ክፍሉ ይናገራል።
የኢየሱስ ክርስቶስ ሕማም በሚታሰብበት በዚህ ወቅትም በምሳሌነት ከሚቀርቡና በተለይ ለሃይማኖታዊ ትርጓሜ ከሚመዘዙ ታሪኮች መካከል በደጉ ሳምራዊ ምሳሌነት የቀረበው ይገኝበታል።
በትርጓሜ እንደምንረዳው የወደቀው ሰው የተደበደበው ሰው አዳምን ይወክላል። ያ ደግ ሳምራዊ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ይወክላል። ወንበዴ የሚለው ቃል ደግሞ ሰይጣንን ይወክላል። እንግዲህ ሰው በሰይጣን እንዴት ተታሎ ተደብድቦ እንዴት ወደ ጉስቁልና ወደ ውድቀት እንደመጣ ትርጉም ይሰጠናል። በኋላ ደግሞ ልክ እንደዚያ ደግ ሳምራዊ ወልደ እግዚአብሔር በስጋ ተገልጦ ለሁላችንም ለሰው ልጆች በጠቅላላ የከፈለውን ዋጋ የከፈለውን ቤዛነት እንግዲህ ከሕማማቱ ጋር ተያይዞ ከዚህ ጋር ያሉ ሀሳቦችን የምናነሳበት ጊዜ እንደመሆኑ በጣም ትልቁ ትምህርት ያ ነው።
በሌላ መልኩ ደግሞ የደጉ ሳምራዊ ምሳሌነት በሰው ልጆች የእርስ በርስ ግንኙነት ውስጥ ጭምር በመተዛዘንና ርኅራሄ እንዲሁም ቸርነት ለማድረግ ምንም የሚገድብ ምክንያት አለመኖሩንም ያስገነዝባል።
ይህንን ታሪክ በተለይ ቸርነት ከማድረግ፣ ከመዋደድ፣ ከመፋቀር፣ ከርኅራኄ ጋር አያይዘው ይጠቅሱታል። ለምሳሌ በቤተክርስቲያን ታሪክ ከሚታወቁ ሊቃውንት አንዱ ቅዱስ ዮሐንስ አፈወርቅ ይህንን ጉዳይ በተመለከተ ልክ ትልቅ የርኅራኄና የፍቅር ማሳያ አድርጎ ነው የሚያቀርበው። እና የርኅራኄና የፍቅር ማሳያ አድርጎ ሲያቀርበው ግን ምንድነው የሚለው? አንድ ሰው ብሔር፣ ዘር የተለያየ ሊገድበው የሚችል ለራሱ ካስቀመጠው ሰርክል ወጥቶና አልፎ ሁሉንም ሰው በእኩል ዓይን በማየት መርዳት እንዳለበት ማገዝ እንዳለበት ይናገራል።
ከዚያ ባለፈ በደጉ ሳምራዊ ታሪክ ውስጥ የምናገኛቸው ምሳሌዎች በዋናነት አጠገባችን ያሉ የወደቁና የእኛን እርዳታ የሚሹ ሰዎችን ሳናይ የምናቀርበው ጸሎትና መስዋዕትነት ምን ያህል ዋጋ ያለው ነው የሚለውን ደግሞ በካህኑና በሌዋዊው ታሪክ ውስጥ የሚያጠይቅ ነው።
ከደጉ ሳምራዊ ጋር ተያይዞ ሁለት ሰዎች አይተው አልፈውት ሄደዋል። ካህኑና ሌዋዊው ማለቴ ነው። ካህኑና ሌዋዊው አልፈውት ከሄዱ በኋላ ጸሎት አድርገው ሊሆን ይችላል። አልፈውት ከሄዱ በኋላ አምልኮ ስርዓት ፈጽመው ሊሆን ይችላል። በእርግጥስ እግዚአብሔር ያንን ይቀበለዋል ወይ? አሁን ከዚህ ከሕማማቱ ጋር ተያይዞ እንጾማለን፣ እንጸልያለን፣ እንሰግዳለን፣ የተለያዩ መንፈሳዊ ተግባራትን እናደርጋለን። ነገር ግን ችግረኛውን አልፈው ምስኪኑን አልፈው ሳይረዱ አይተው እንዳላየ አልፈው ሄደው የሚያቀርቡት መንፈሳዊ መስዋዕት ጸሎት ሊሆን ይችላል። በእግዚአብሔር ፊት የሚኖረው ስግደታቸው ምን ያህል ተቀባይነት አለው? እንደ ክርስትና እኛ እንደምናምነው አምላካችን መጀመሪያ ይቅር ካልተባባልን እንኳ ቆይ መስዋዕትን አስቀምጠ ሄደ መጀመሪያ ከወንድም ጋር ይቅር ተባባል ነው የሚለው ወንጌሉ። በማቴዎስ ወንጌል ላይ ይሄንን ነው የምናነበው። ስለዚህ የትኛውንም መንፈሳዊ ነገር ከማድረጋችን በፊት ላዘንና ለተቸገረ ሰው መድረስ እንዳለብን መርዳት እንዳለብን እዛ ጋር የወደቀውን ሰው አልፎ ሄዶ የሚደረግ መንፈሳዊ አገልግሎት የሚሆን ጸሎት ሚዛን ይደፋል ወይ?
የደጉ ሳምራዊ ታሪክ ከግብዝነት ለመውጣትና ተጨባጭ የሆነ የመረዳዳትና የመተጋገዝንም ሀሳብ የሚያሰርጽ ነው። በዚህም በጸሎቱ የሚታትረውን ሁሉ በተግባር እንዲገለጥም የሚያበረታታም ነው።
ማዕድ ከመበላቱ በፊት ጸሎት ሲጸለይ ችግረኞችን አስባቸው የሚል የጸሎት ሐሳብ ብዙ ጸሎቶች ውስጥ ይካተታል። ችግረኞችን አስባቸው ብለን ግን እኛ ያንን ሙሉውን ነገር ሳናካፍል የምንበላ ከሆነ፣ ለሌላው የማንሰጥ ከሆነ ያ ስህተት ነው። እና አንዳንድ ጸሎቶችን ራሳችን ብንመልሳቸውስ በትክክል በተለይ ራሱን መስዋዕት አድርጎ ራሱን አሳልፎ ቤዛ አድርጎ ሰጥቷል ብለን ስለ ክርስቶስ የምንናገርና እርሱን የምናምን የምንከተል የምናስተምር በዛ እምነት ውስጥ ያለን ሁላችን ችግረኞችን በመርዳትም ጭምር ነው ለችግረኞች መጸለይ የሚገባን። አለዛ ግን ያ እንደ ግብዝነት ይሆናል።